ጥያቄ ቁጥር 1፣ ኤልሳዕን ነቢይ እንዲሆን የቀባው ማን ነው? ሀ ኤልያስ፣ ለ ናታን፣ ሐመሩ ሐ ሳሙኤል። ትክክለኛው መልስ ኤልያስ። ይህም በአንደኛ ነገሥት 19:19 ላይ ይገኛል። ጥያቄ ቁጥር 2፣ ኤልያስ ሲጠራው ኤልሳዕ ምን እየሰራ ነበር? ሀ እየጸለየ፣ ለ በሬዎችን አስሮ እያረሰ፣ ሐመሩ ሐ እየሰበከ። ትክክለኛው መልስ በሬዎችን አስሮ እያረሰ። ይህም በአንደኛ ነገሥት 19:19 ላይ ይገኛል። ጥያቄ ቁጥር 3፣ ኤልያስ ወደ ሰማይ ከመወሰዱ በፊት ኤልሳዕ ምን እንዲሰጠው ጠየቀው? ሀ በረከት፣ ለ አዲስ ልብስ፣ ሐመሩ ሐ የእጥፍ መንፈሱን። ትክክለኛው መልስ የእጥፍ መንፈሱን። ይሄም በሁለተኛ ነገሥት 2:9 ላይ ይገኛል። ጥያቄ ቁጥር 4፣ ኤልያስ ወደ ሰማይ የተወሰደው እንዴት ነው? ሀ በአውሎ ንፋስ፣ ለ በእሳት ሰረገላ፣ ሐመሩ ሐ በመላእክት። ትክክለኛው መልስ በእሳት ሰረገላ። ይህም በሁለተኛ ነገሥት 2:11 ላይ ይገኛል። ጥያቄ ቁጥር 5፣ ኤልሳዕ በኤልያስ መጎናጸፊያ ምን ተአምር ሰራ? ሀ ዝናብ እንዲዘንብ አረገ፣ የዮርዳኖስን ወንዝ ከፈለ፣ ሐመሩ ሐ ሙታንን አስነሳ። መልሱ የዮርዳኖስን ወንዝ ከፈለ። ይህም በሁለተኛ ነገሥት 2:14 ላይ ይገኛል። ጥያቄ ቁጥር 6፣ በኤልሳዕ መላጣ ራስ ላይ በተሳለቁበት ልጆች ላይ ምን ደረሰ? ሀ ዓይናቸው ታወረ፣ ለ ሁለት ድቦች ቀደዷቸው፣ ሐመሩ ሐ ምድር ዋጠቻቸው። ትክክለኛው መልስ ሁለት ድቦች ቀደዷቸው። ይህም በሁለተኛ ነገሥት 2 ከ23 እስከ 24 ይገኛል። ጥያቄ ቁጥር 7፣ ኤልሳዕ በኢያሪኮ የነበረውን መራራ ውሃ ምን አደረገው? ሀ አፈላው፣ ለ ጨው ጨመረ ፈወሰው፣ ሐመሩ ሐ ዘይት ጨመረበት። ትክክለኛው መልስ በጨው ፈወሰው። ይህም በሁለተኛ ነገሥት 2:21 ላይ ይገኛል። ጥያቄ ቁጥር 8፣ ኤልሳዕ ለአንዲት መበለት እንዲበዛላት ያደረገው ምንድን
ነው? ሀ የዳቦ ቁራሾች፣ ለ የዘይት ማሰሮ፣ ሐመሩ ሐ የእህል ከረጢቶች።
የዳቦ ቁራሾች፣ ለ
ትክክለኛው መልስ ማሰሮ ዘይት። ይህም በሁለተኛ ነገሥት 4 ከ1 እስከ 7 ይገኛል። ጥያቄ ቁጥር 9፣ ኤልሳዕ ከሞት ያስነሳው ማንን ነው? ሀ የንጉሱን ልጅ፣ ለ የሱነማይቷን ሴት ልጅ፣ ሐመሩ ሐ ግያዝን። ትክክለኛው መልስ የሱነማዊቷን ሴት ልጅ። ይህም በሁለተኛው ነገሥት 4 ከ32 እስከ 35 ባለው ይገኛል። ጥያቄ ቁጥር 10፣ ኤልሳዕ የተመረዘውን ወጥ ያነጻው ምን አድርጎ ነው? ሀ ለረጅም ጊዜ በማፍላት፣ ለ በማር፣ ሐመሩ ሐ ዱቄት በመጨመር። ትክክለኛው መልስ ዱቄት በመጨመር። ይህም በሁለተኛ ነገሥት 4 ከ39 እስከ 41 ባለው ይገኛል። ጥያቄ ቁጥር 11፣ ኤልሳዕ 100 ሰዎችን ለመመገብ ስንት ዳቦ ተጠቀመ? ሀ 20፣ ለ 12፣ ሐመሩ ሐ 50 ዳቦ። ትክክለኛው መልስ 20 ዳቦ። ይህም ሁለተኛ ነገሥት 4 ከ42 እስከ 44 ይገኛል። ጥያቄ ቁጥር 12፣ ንዕማን የነበረበት በሽታ ምን ነበር? ሀ እውርነት፣ ለ ለምጽ፣ ሐመሩ ሐ ትኩሳት። ትክክለኛው መልስ ለምጽ። ይህም በሁለተኛ ነገሥት 5:1 ላይ ይገኛል። ጥያቄ ቁጥር 13፣ ኤልሳዕን ንዕማንን በዮርዳኖስ ወንዝ ስንት ጊዜ እንዲታጠብ ነገረው? ሀ 3 ጊዜ፣ ለ 7 ጊዜ፣ ሐመሩ ሐ 10 ጊዜ። ትክክለኛው መልስ ሁለተኛ ነገሥት 5:10 ላይ ይገኛል። 7 ጊዜ። ጥያቄ ቁጥር 16፣ ኤልሳዕ እንጨት ወደ ውሃ ሲጥል ምን ተንሳፈፈ? ሀ ጫማ፣ ለ የብረት መጥረቢያ ራስ፣ ሐመሩ ሐ ጋሻ። ትክክለኛው መልስ የብረት መጥረቢያ ራስ። ይህም በሁለተኛ ነገሥት 6 ከ5 እስከ 6 ይገኛል። ጥያቄ ቁጥር 17፣ ኤልሳዕ አገልጋዩ እንዲያይ የጸለየው ምንን ነው? ሀ የመላእክትን ሰራዊት፣ ለ የእሳት ሰረገላዎችን፣ ሐመሩ ሐ የወደፊቱን ጊዜ። ትክክለኛው መልስ የእሳት ሰረገላዎችን። ይህም በአንደኛ ነገሥት 6:17 ላይ ይገኛል። ጥያቄ ቁጥር 18፣ ኤልሳዕ በዶታ ያለበትን የሶርያ ጦር እንዴት አሸነፋቸው? ሀ ዓይናቸውን አሳወረ፣ ለ ከሰማይ እሳት አዘነበ። ትክክለኛው መልስ ዓይናቸውን አሳወረ። ይህም በሁለተኛ ነገሥት 6:18 ላይ ይገኛል። ጥያቄ ቁጥር 19፣ ኤልሳዕ ወደ ሰማርያ ከመራቸው በኋላ በሶርያ ላይ ምን ደረሰ? ሀ ተገደሉ፣ ለ ታሰሩ፣ ሐመሩ ሐ ተመዝግበው ተለቀቁ። ትክክለኛው መልስ ተመዝግበው ተለቀቁ። ወይም በሁለተኛ ነገሥት 6 ከ1 እስከ 23 ይገኛል። ጥያቄ ቁጥር 20፣ ኤልሳዕ በሰማርያ ለነበረው ራብ መጨረሻው ምን ተነበየ? ለተጨማሪ 3 ዓመታት እንደሚቆይ፣ በሚቀጥለው ቀን ምግብ እንደሚኖር። ትክክለኛው መልስ በሚቀጥለው ቀን ምግብ እንደሚረክስ። ይህም በሁለተኛ ነገሥት 7:1 ላይ ይገኛል። ጥያቄ ቁጥር 21፣ የኤልሳዕ የራብ ትንቢት ተጠራጥሮ በእግር የተረገጠው ማን ነው? ሀ አንድ አገልጋይ፣ ለ ንጉሱ፣ ሐመሩ ሐ የንጉሱ መኮንን። ትክክለኛው መልስ የንጉሱ መኮንን። ይህም በሁለተኛው ነገሥት 7:2 ላይ 17 እስከ 20 ላይ ይገኛል። ጥያቄ ቁጥር 22፣ ኤልሳዕ ራብ ከመምጣቱ በፊት ሱነማዊቷን ሴት ምን እንድታደርግ መከራት? ሀ ምድሪቱን ለቃ እንድትሄድ፣ ለ እንድታከማች፣ ሐመሩ ሐ ጉድጓድ እንድትቆፍር። ትክክለኛው መልስ ምድርን ለቃ እንድትሄድ። ሁለተኛው ነገሥት 8:1 ላይ ይገኛል። ጥያቄ ቁጥር 23፣ ኤልያስ ንጉሱን እንደምትሆንና ክፉ ነገር እንደምትሰራ ከነገረው በኋላ ያለቀሰው ማን ነው? ሀ አዛሄል፣ ለ ኢዩ፣ ሐመሩ ሐ ወልደ አዴር። ትክክለኛው መልስ
አዛሄል። ይህም በሁለተኛ ነገሥት 8 ከ11 እስከ 13 ይገኛል። ጥያቄ ቁጥር 24፣ ኤልሳዕ የእስራኤልን ንጉሥ እንዲሆን የቀባው ማንን ነው? ሀ አክዓብን፣ ለ ኢዩን፣ ሐመሩ ሐ ኢዮርብዓምን። ትክክለኛው መልስ ኢዩ። ይህም ሁለተኛ ነገሥት 9 ከ1 እስከ 3 ይገኛል። ጥያቄ ቁጥር 25፣ በኤልሳዕ መቃብር ላይ የተጣለ አንድ የሞተ ሰው ምን ሆነ? ሀ ወደ አፈርነት ተለወጠ፣ ለ ከሞት ተነሳ፣ ሐመሩ ሐ ጠፋ። ትክክለኛው መልስ ከሞት ተነሳ። ይህም በሁለተኛው ነገሥት 13:21 ላይ ይገኛል። ስላዳመጣችሁ እናመሰግናለን። ለዛሬ ያዘጋጀንላችሁ ይህን ነበረ። በሚቀጥለው እስከምንገናኝ ሰላም ሁኑ። ተባረኩ።